ወራሪውና አሸባሪው የህወሓት ቡድን ከወራት በፊት የአማራ ክልልና አፋር ክልሎችን በኃይል በመውረር በርካታ የሆነ ቁሳዊና ሰብአዊ ጉዳቶችን ማድረሱ ይታወሳል። ከዛ በኋላ መላው ኢትዮጵያውያን እንግዲህ ተረባርበው ይህንን ወራሪ ቡድን ወደ መጣበት እንዲመለስ በማድረግ አኩሪ ጀብዱ መፈጸማቸው የሚታወቅ ነው። ነገር ግን ይህ ወራሪ ቡድን ሁሌም በጦርነት ሁሌም በሰብአዊ ጉዳት በማድረስ የሚታወቀው ወራሪ ቡድን በድጋሚ የአፋር ክልልን በመውረር እንግዲህ በርካታ የሆኑ ሰብአዊና ቁሳዊ ጉዳቶችን እያደረሰ ይገኛል። በኢረብቲና በበረሃሌ ግንባሮች ሁለት ግንባሮችን በመክፈት በከባድ መሳሪያ በመታገዝ እንግዲህ በቃላት የማይገለጽ በርካታ ጉዳቶችን እያደረሰ ይገኛል። በሁለቱ ግንባሮች እንግዲህ ይህንን ጦርነት በመሸሽ ወደ 300 ሺህ የሚጠጉ ዜጎች ተፈናቅለዋል። በእነኚህ ዜጎች በዋናነት በርካታ የሆነ ድጋፍ ያስፈልጋቸዋል። ነገር ግን በበቂ ሁኔታ ይህንን ድጋፍ እያገኙ እንዳልሆነ በተለያዩ መልኩ ያገኘናቸው መረጃዎች ያሳያሉ። አጠቃላይ ከተፈናቃዮች ጋር በተገናኘ የቀረበ ያለው ድጋፍ ምን ይመስላል የሚለው እንዲነግሩን ደግሞ የክልሉ የአደጋ መከላከልና የምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሀመድ ሁሴን እዚያ አጠገብ ይገኛሉ። ከእሳቸው ጋር መጠነኛ ቆይታ የማድረግ ይሆናል። አቶ መሀመድ ለጊዜው እጅግ አድርጌ አመሰግናለሁ። እንዲያው ይህ ወራሪ ቡድን በድጋሚ ወደ አፋር ክልል በመምጣት የአንድ ዞን ሙሉ ወሮ ከፍተኛ ጉዳት እያደረሰ ነውና ጉዳቱ ምን ይመስላል? ለእነኚህ ተጎጂዎችስ የሰብአዊ ድጋፍ ምን ይመስላል?
አመሰግናለሁኝ። እንግዲህ እንደሚታወቀው አሸባሪው ጁንታ መጠነ ሰፊ ወረራውን በጣም ሰንበትበት ብለዋል። የኢትዮጵያ ሕዝብ ያው ሰላም አለ ብሎ ሊያስብ ይችላል። ነገር ግን አጎራባች የሆነውን የአፋር ዞን ሁለት ወረዳዎችን በሙሉ የወረረበት ሁኔታ ነው ያለው። በአጠቃላይ እስካሁን ከ300 ሺህ ሕዝብ በላይ ተፈናቅለው በተለያዩ መጠለያ ጣቢያ የሚገኙ ናቸው። በሁለተኛነት ደግሞ እነሱ መንገድ ቆርጦባቸው ውስጥ የቀሩ በጣም በርካታ ማህበረሰቦች አሉ። እርዳታውን ማድረስ ያልተቻሉ በጣም በርካታ ማህበረሰቦች አሉ። ስለዚህ ለእነዚህ ማህበረሰቦች ከፍተኛ የሆነ ምግብ ፍላጎት ያስፈልጋቸዋል። የውሃ፣ የጤና፣ የመጠለያ ፍላጎት በከፍተኛ ሁኔታ ያስፈልጋል። ነገር ግን በክልሉ በራሱ አቅም በተለያየ ጊዜ ያሰባሰባቸውን በተለይ ምግብና ምግብ ቁሳቁሶችን በተለይ ተደራሽ በሆኑ አካባቢዎች ላይ አቅርቦቱን ማቅረብ የተሞከረበት ሁኔታ አለ። ነገር ግን የመጠኑ የችግር መጠን ከፍተኛ ስፋት ያለውና በክልሉ አቅም ብቻ ተደራሽ መደረግ የማይቻል ስለሆነ የኢትዮጵያውያን እንዲረባረቡ ይጠይቃለሁኝ። በተለይ ደግሞ የፌዴራል መንግስት ለችግሩ ከፍተኛ ትኩረት አለበት። አፋር አሁን ባለበት ሁኔታ ሰላም አይደለም። የአፋር ህዝብ በጣም እየተሰቃየ ይገኛል። ላለፉት 5 ወር ላለፉት አንድ ዓመታት ሙሉ የጦርነት ቀጠና ውስጥ የቆዩ ማህበረሰቦች ናቸው። በአጠቃላይ በክልሉ ከ1.3 ሚሊዮን ህዝብ በላይ የዕለት እርዳታ ጠባቂ ናቸው። ከዚህ ውስጥ ደግሞ 600 ሺህ በተለያየ መጠለያ ጣቢያ የሚገኙ ናቸውና መላው ፌዴራል መንግስት በተለይ የአደጋ ስጋት ስራ አመራር ኮሚሽን እርዳታ እንዲያደርግ የጠየቅን የተወሰነ የተጀመረበት አለ፣ ግን እርዳታው በስፋትና በመጠን ተጠናክሮ መቀጠል መቻል አለበት።
ኢቲቪም ወደ ቦታው በማቅናት የተፈናቃዮችን የነባራዊ ሁኔታ ምን ላይ እንዳሉ ለተመልካቾች የምናደርስ ይሆናል።